ሀገር እንዳትፈራርስ መጨነቅ እጅግ ታላቅነት ነው። የሁላችንም ፍላጎትና ምኞትም ይኸው ነው። ችግሩ ሀገር እያፈራረሰ ያለው ምክንያት ላይ አለመግባባታችን ይመስለኛል። እኔ፣ አንተ፣ አንቺ፣ እኛ ኢትዮጵያ ምንላት ኢትዮጵያ ያቺ ሁሉም ብሔር ብሔረሰብ በእኩልነት ተዋዶና ተከባብሮ ሊኖርባት የሚገባ ኢትዮጵያ ከሆነች አዎ ለዘላለም ትኖር። እኔ ትግራዊት ነኝ ስላልኩ አንዱ ኦሮሞ፣ ጉራጌ፣ ወላይታ ወዘተ ነኝ ብሎ በኩራት ስለተናገረና ማንነቴ ይከበርልኝ ስላለ ሀገር እያፈራረሰ ያለ የሚመስላቸው፣ ነገር ግን ኢትዮጵያ ኢትዮጵያ ብቻ ብለው ስለዘመሩ የሀገርን ደህንነት የሚያስጠብቁ የሚመስላቸው ሰዎች እጅግ ይገርሙኛል። ይልቁንስ በእንደነዚህ አይነት አህዳዊ ስርዓት ናፋቂዎች ነው ሀገር ወደ መበታተን ቋፍ ላይ እየደረሰች ያለችው እንጂ ኢትዮጵያማ የሁሉም ብሔር ብሔረሰቦች ስብስብ ውጤት እኮ ናት። በልዩነታችን ተከባብረን ኢትዮጵያዊነታችንን መውደድ ስንችል ተጨፍለቁ ወይም ደግሞ በአዲሱ ቋንቋቸው ተደመሩ ብለው ስላሉና ስለደሰኮሩ ብቻ ሀገር ማዳን አይቻልም። መሬት ላይ ያየነው ያለነው ሀቅም ይህንኑ ነው የሚመሰክረው። የኛ የሁላቸው የሆነችው ኢትዮጵያ ሊያፈራርሷትና ሕዝቦቿም ወደ ዳግም ጨፍላቂው ስርዓት ሊያስገቧት ሌት ተቀን እየኳተኑ ያሉትን የአህዳዊ ቡድን መቃወም የሁላችንም ህብረ ብሔራዊቷን ኢትዮጵያ የሚወድ ዜጋ ግዴታ ነው እላለሁ። እውነት ሀገር እንዳትፈርስ የሁላችን ፍላጎት ከሆነም በእኛ ሳምባ ተንፍሱ፣ በእኛ ጭንቅላት አስቡ የሚባል ሌጣዊ አስተሳሰብን ማስቆም ግድ ይለናል። እኛነታችን እንዲከበር የምንፈልገውን ያህል እነሱነታቸውን ማክበር አንዱና ዋነኛው የአብሮነታችን ቁልፍ መሆኑ ሊሰመርበት ይገባል። ያኔ ሀገራችን በልጆቿ መከባበር እፎይ ብላ ታርፋለች። ካልሆነ ግን በደፈናው የከሃዲውና የአህዳዊ መንግስት ደጋፊ በመሆን የምናጠፋት እንጂ የምናድናት ኢትዮጵያ እንደማትኖር ሳይታለም የተፈታ ጉዳይ ነው። መራራው ሀቅም ይኸው ነው።